ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት፣ ውሃው ሆኗልና ማርና ወተት፣ ማርና ወተት።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ እንዴት ነው? በዓሉ ምን ይመስል እንደነበረ በእናንተ በኩል ያለውን comment ላይ ያስቀምጡልን። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። በዛሬው እንግዲህ በስቱዲዮ ፕሮግራማችን በጣም ልዩ ፕሮግራም ይዘንላችሁ ቀርበናል። እንግዶቻችንን ብዙዎቻችሁ በዝማሬዎቻቸው ታውቃላችሁ። እነማን ናቸው የሚለውን ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ውሃው ሆኗልና ማርና ወተት፣ ማርና ወተት።
ከአፍታ ቆይታ በኋላ ተመልሰናል። ውድ የኢቲአርቲ ሚዲያ ቤተሰቦች፣ ባለፈው ከላሊበላ የበዓል ፕሮግራም አስተላለፈንላችሁ ነበር። እጅግ ደስ እንደሚል ብዙዎቻችሁ ገልጻችሁልናል። አሁንም የጥምቀት በዓልን፣ ከፊታችን የሚከበረውን የጥምቀት በዓል ከአዲስ አበባ እስከ ጎንደር ተጉዘን ያለውን ወደ እናንተ እናደርሳለን። አገልግል ፕሮግራማችን በጣም በአማረና በአዲስ መልክ ወደ እናንተ መቅረቡን ከቅርብ ጊዜ በኋላ ወደ እናንተ መቅረቡን ይቀጥላል። የዛሬ እንግዶቻችንን ሳላስተዋውቅ ብዙ ነገር ተናግሬያለሁ። የዛሬ እንግዶቻችን ጥንዶቹ ባለትዳሮቹ ዘማሪያን ዘማሪ ዲያቆን ይትባረክ ተገኝና ዘማሪት ሲስተር ህይወት ተፈሪ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ጥሩ ነው፣ ደስ ይላል። በጣም
አሪፍ ነው።
መልካም ነው።
ሲስተር
ጥሩ ነው፣ እግዚአብሔር ይመስገን።
ብዙ ጊዜ ሲስተር ህይወት ሲባል ስምሽ ህይወት ተፈሪ ነው። ሲስተር ደግሞ ከፊት ለፊት አለ፣ ከዛ በኋላ ደግሞ ዘማሪት አለና አብዛኞቹ ሲስተር ምናልባት ከዝማሬ ውጪ የራስሽ የሆነ ሙያ ያለሽ፣ የተከበረ ሙያ ያለሽ እና የምታገለግይበት በምን ሙያ ላይ ነው ያለሽው?
ሲስተር የሚባለው በነርስ ሙያ ላይ ያለ ነው እና በነርስ ሙያ እያገለገልኩ ነው ያለሁት።
የት ነው?
ቅዱስ ጳውሎስ ሆስፒታል ነው የምሰራው።
ደስ ይላል። አገልግሎት እንዴት ተጀመረ እስቲ?
አገልግሎት ያው ከልጅነታችን በቤተክርስቲያን እድገት ነው ያለ ነው እና በቤተክርስቲያን ከልጅነታችን ጀምሮ ስለሆነ እንዴት ተጀመረ ብለን ለመግለጽ ይከብዳል።
ትክክል።
እዛው እያገለገልክ ነው የምታድገው። ቤተክርስቲያን ስታድግ በዛ ነው የተጀመረው።
ይትቤ አንተ ጋር ልምጣ። እንኳን አደረሰ።
እንኳን አብሮ አደረሰን።
አገልግሎት እስቲ እንዴት ተጀመረ? ትዝ ይልሃል? ምናልባት አጋጣሚዎቹ፣ የማንም መዝሙር ትዘምር ነበር?
አዎ፣ ያው ሁሉም መነሻ ይኖረዋል። እኔ ያው ከልጅነት ጀምሮ አባቴ ካህን ነው። በክህነት የወለደኝ አባቴ በክህነት አገልግሎት ያስተማረኝ፣ እንዳገለግል ያበረታታኝ ያስተማረኝ አባቴ ነው። ከዛም በቤተክርስቲያን አገልግሎት አሁን ላይ ያለሁበትን የደረስኩበትን መነሻዬ አባቴ ነው። በዚህ ደረጃ ያደረሰኝ እውቀቱ መነሻውም ከቤተክርስቲያን በቤተክርስቲያን በክህነት አገልግሎትም እንዲሁ በሰንበት ትምህርት ቤት አገልግሎትም አገለግል ነበር።
ለብዙዎቹ መነሻ በተለይ በአገልግሎት ላይ ያሉት ያው መነሻቸው ቤተክርስቲያን እንደሆነ ይታወቃል። ከአገልግሎት ውጭ ደግሞ ምንድነው በጥበብ ሙያም ያሉት አብዛኞቹ ሰንበት ትምህርት ቤት በጣም መሰረት ነውና ሰንበት ትምህርት ቤት ተምሮ ያደገ ሰው ያው ብዙዎቹን እያየናቸው ነውና እናንተም ከዛ ወጥታችሁ እዚህ ደርሳችሁ እንግዲህ አሁን በመላው ዓለም በጣም በጣም መዝሙሮቻችሁ ተዳርሶ ይገኛል። እስቲ ተመልካቾቻችንም ከኛ ያው ዘማሪያን እዚህ ስንጋብዝ እናንተ ስትመጡ ከእናንተ የሚጠብቁት ነገር አለ። በዓል ነው እንግዲህ ያው እኛም በአቅም በዓሉን ድባቡን የበዓሉን ድባብ ለማምጣት ሞክረናል። እስቲ ለምን በበዓል መዝሙር አንጀምርም ፕሮግራማችንን? ፈቃደኛ ከሆናችሁ።
በደስታ። ተወልደ ኢየሱስ እንበል። ያው የክርስቶስ ልደት
ልደት ስለሆነ ከበሮ ምናምን አልያዝንም።
ተወልደ
ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜ አይሰግዳ አሜ አይሰግዳ በቤተልሔም አዋልደ ጢሮስ አሜ አይሰግዳ አሜ አይሰግዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜ አይሰግዳ አሜ አይሰግዳ በቤተልሔም አዋልደ ጢሮስ አሜ አይሰግዳ አሜ አይሰግዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜ አይሰግዳ አሜ አይሰግዳ በቤተልሔም አዋልደ ጢሮስ አሜ አይሰግዳ አሜ አይሰግዳ በቤተልሔም።
ዝማሬ መላእክት ያሰማልን። በጣም ደስ ይላል። ኢትቤ እስቲ በአገልግሎት መቼም ወደ ዝማሬው ከመግባት በፊት ቤተክርስቲያን ታገለግል ነበር፣ በድቁናው በብዙ ነገር ታገለግል ነበር እና ብዙ ጊዜ ያው እንደዚህ አይነት ቦታ ላይ ስንሆን ልጅ ሆነንም ሊሆን ይችላል ሳናቅ የራሳችን የሆነ ከፊት ለፊት የምናየው አርያ የምናደርጋቸው ዘማሪያን አሉና የማንን ዝማሬ ነበር፣ ማንን ነበር አርያ የምታደርገው? የማንን መዝሙር more ትዘምር ነበር?
ያው ወደ ዝማሬው አገልግሎት ከመጣን በኋላ በጣም በዝማሬ አርአያ የምናደርጋቸው ብዙ በርካታ ዘማሪያኖች አሉ። ብዙ ጊዜ ግን ያው ከሰንበት ትምህርት ቤት ብዙ ጊዜ የምንዘምረው የካሴት ዝማሬ አንዘምርም። የአጫጭር ወረቦችን የድሮ የጥንት ዘማሪያን አገልጋይ ወንድሞቻችንና እህቶቻችንን ዝማሬ ነበር የምንዘምረው። የኪነ ጥበብ ወልደ ቂርቆስ ሊቀ መዘምራን በኩረ መዘምራን ኪነ ጥበብ መዝሙር እየዘመርን ነው ወደ መድረክ የጀመርነው። ከዛም በአገልግሎቱ እነ ሊቀ መዘምራን ቴዎድሮስ ዮሴፍን አብነቶች ናቸው። እነ ሊቀ ልሳናት ቸርነት ሰናይ የእነሱን ዝማሬዎችን መድረክ ላይ ከወጣን በኋላ በእነሱ ዝማሬዎች ነው ብዙ ጊዜ ወደ አገልግሎቱ። ሌሎቹም አሉ። ያው
እስቲ መጀመሪያ የዘመርከውን ዝማሬ ወደ ህዝብ ያቀረብከው ዝማሬ ታስታውሰዋለህ?
ኪነ ጥበብ
ከራስ መዝሙሮች ወደ ህዝብ የቀረብክበት?
የራሴ መዝሙር አለኝ። ያው የመጀመሪያ ቁጥር 1 የሰራሁት መዝሙር አለ፣ ኤሌዜር የተባለ።
እስቲ ግጥም በዜማ ቢሆን ደግሞ ደስ ይላል። እስቲ።
እጠራለው ስሙን እጠራለው በምስጋና ክብሩን እያነሳው እኔም እላለው ኤሌዜር እኔም እላለው ኤሌዜር ሞላኸው ቤቴን በበረከት። እኔም እላለው ኤሌዜር እኔም እላለው ኤሌዜር ሞላኸው ቤቴን በበረከት። እጠራለው ስሙን እጠራለው በምስጋና ክብሩን እያነሳው እኔም እላለው ኤሌዜር እኔም እላለው ኤሌዜር ሞላኸው ቤቴን በበረከት። እኔም እላለው ኤሌዜር እኔም እላለው ኤሌዜር ሞላኸው ቤቴን በበረከት። ምድሪቷ እንዲህ ነች ማርና ወተት ታፈልቃለች፣ እሸቷ አፍርቶ በረከት ትሰጥታለች። ስለዚህ አንተ ኤሌዜር ነህ በእውነት፣ ስለ እኔ የሞትከው ሰተኸኝ ሕይወት። እጠራለው ስሙን እጠራለው በምስጋና ክብሩን እያነሳው እኔም እላለው ኤሌዜር፣ እኔም እላለው ኤሌዜር ሞላኸው ቤቴን በበረከት። እኔም እላለው ኤሌዜር፣ እኔም እላለው ኤሌዜር ሞላኸው ቤቴን በበረከት።
ዝማሬ መላእክት ያሰማልን።
አሜን።
በጣም ደስ የሚል መዝሙር ነው። እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች የዘማሪ ዲያቆን ይትባረክ ተገኝም የሲስተር ህይወትም ስራዎቻቸውን ብዙ ጊዜ ወደ የራሳቸው YouTube channel አላቸው። በኋላ ስለሱም የሚሉን ነገር አለ፣ እዛ ላይ ታገኙታላችሁ። ፕሮግራማችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ቻናሉን subscribe ማድረግ ያው ሁሌ መናገር አይጠበቅብንም ስለምታደርጉ ለሁሉም እንዲዳረስ ደግሞ share፣ like በማድረግ የኢቲአርቲ ሚዲያ ቤተሰብ መሆን ትችላላችሁ። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ውሃው ሆኗልና ማርና ወተት፣ ማርና ወተት።
ካፍታ ቆይታ በኋላ ተመልሰናል። ፕሮግራሙ እንግዲህ ልዩ የአውደ ዓመት በዓል ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም እና በጤና አደረሳችሁ። በዓሉ የደስታ የፍስሐ እንዲሆን እንዲሁም ከሀገራችን መጥፎ ነገሮች የማንሰማበት ጥሩ ጥሩ ነገሮችን የምንሰማበት ሰላም፣ ፍቅር በሀገራችን የሚሰፍንበት ጊዜ እንዲሆንልን በዚሁ አጋጣሚ እንመኛለን። ሲስተር ወደ አንቺ ልምጣ። እንግዲህ ያው ሲስተር እያልኩ ልጥራና ብዙዎቹ ግን ዘማሪት ምናምን ከሚሉ ሲስተር ብሎ ነው የሚጠሩሽና ያው እንግዲህ እኔም በሱ ልጠቀም ከፈቀድሽልኝ።
ብዙዎቹ። ችግር የለም።
እስኪ ሲስተር አንቺ ደግሞ የመጀመሪያ ስራሽን ታስታውሻለሽ ወይ? መድረክ ላይ ደግሞ በደንብ ወደ ህዝቡ ከመቅረብሽ በፊት የማንን ዝማሬዎች ትዘምሪ ነበር?
ያው በልጅነቴ የምዘምረው የይልማንና የአዳነችን መዝሙር ነበር።
የይልማን መዝሙር?
አዎ፣ በጣም እወደዋለሁ የይልማን መዝሙር። በቃ ሁሉንም ከህፃንነታችን ጀምሮ እየሰማን እየዘመርን ያደግነው ነው እና የአዳነች አስፋው።
አዳነችስ ማህበረ ቅዱሳን?
አዎ፣ አሁን በማህበረ ቅዱሳን የድሮ መዝሙሮቿ ተሰብስቦ ተሰርተዋል። በጣም ጥሩ ጸጋ ያላት እናታችን እህታችን ነች። የእሷን ነበር እየዘመርኩ ያደግኩት። በኋላ ወደ ራሴ መዝሙር ስመጣ ቁጥር አንድ የሰራሁት ወደ ህይወት የሚል የንስሐ መዝሙር ነው። ግን የበለጠ ሰው ዘንድ የተሰማው ከምህረተአብ ጋር የሰራ ነው። እግዚአብሔር ታሪክ እየሰራ የእኛ አምላክ ታሪክ እየጻፈ የሚለው
በዜማ ቢሆን ደግሞ ደስ ይለዋል።
እሱ ነው በደንብ ሰው ዘንድ የደረሰው ብዬ ስለማስብ
እንድናስታውሰውና ህዝቡ ደግሞ ደስ እንዲለው።
እግዚአብሔር ታሪክ እየሰራ የኛ አምላክ ታሪክ እየጻፈ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። እግዚአብሔር ታሪክ እየሰራ የኛ አምላክ ታሪክ እየጻፈ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። በእናታቸው እግር እየተረገጡ በዓይናችን አይተናል ሕፃናት ሲሞቱ። አልበዛም ወይ ግፉ ብለን አልቅሰን ይኸው ነፃ ወጣን እግዚአብሔር አየን። እግዚአብሔር ታሪክ እየሰራ የኛ አምላክ ታሪክ እየጻፈ ይገርማል ስንቱን አሳለፈ፣ ይደንቃል ስንቱን አሳለፈ። የነበረ መጀመሪያ ላይ የሰራው ዝማሬ።
በጣም ደስ የሚል ዝማሬ ነው። በዛ ወቅት የተጻፈም አይመስልም አሁን ካለው ነገር ጋር።
አዎ፣ ያ ታሪኩ ይዞ የመጣው የእስራኤላውያን ታሪክ ነው። ሙሉ ለሙሉ ወደ ታች ሲሆን ታች ላይ ደግሞ የመጨረሻው ስንኝ ላይ ምን ይላል? በባዕድ ሀገር ያላቸው የኢትዮጵያ ሕዝቦች ቀን ያልፋል አይዟችሁ፣ ዘጸአት ለኢትዮጵያ ይሆናል ይላል። ስንኙ መጨረሻው ወደ ኢትዮጵያ ይመጣል መጨረሻ ላይ። ያው የዚህ ዘመን ታሪክ ነው የሚመስለው።
የዚህ ዘመን አሁን ላይ የተጻፈ ነው የሚመስለውና እንግዲህ እግዚአብሔር ከዚህ በላይ ጸጋውን ያብዛላችሁ። በልጅ አንደበት ስመርቅ ማለት ነው። እስቲ ወደ ቤተሰብ ልምጣ። ያው እንግዲህ መጀመሪያ አስታውቂያለሁ ጥንዶቹ ብያለሁና ጥንዶቹ የሚለውን ቃል ላውጣውና እስቲ እናንተ ደግሞ እስቲ ስለ ቤተሰብ ሁኔታ አውሩኝ እስቲ። ሁልጊዜ ዩቲዩብ ስትለቁ ቪዲዮ ስትለቁ ጩጬ ያለውና በቃ መዝሙሩ ቅውጥ የሚያረከስረው ዘታኦስ።
እግዚአብሔር ይመስገን ያው በልጆች እግዚአብሔር ባርኮናል። ሶስት ልጆች አሉ። አርሴማ፣ ዘታኦስና በወንጌል ይትባረክ ይባላሉ።
በወንጌል
እነሱም በዝማሬው አገልግሎት ላይ እኛን በዝማሬ ያግዙናል፣ እግዚአብሔርን ያመሰግናሉ። እኛ ያው ልጅ የአባት እናቱን ፈለግ ይከተላል።
ትክክል።
እኛም እኔም እንደ እሷም እንደዚሁ የቤተሰብን የወላጅን ፈለግ እያየን ነውና ከአካባቢም ከምንም እየተማረ ነው ሰው ሃይማኖቱንም የሚለምደው። ስለዚህ ልጆች እኛ ብዙ ጊዜ በአገልግሎት ስናገለግል ተጠምደን በብዙ አገልግሎት ስለሚያዩን የእኛን ፈለግ ይከተላሉ፣ ይዘምራሉ። ዩቲዩብ ላይ አጋጣሚ ሆኖ ለአገልግሎት ከውጭም በ live አገልግሎት በሚኖረን ሰዓት ያው በቃ ቋሚ አገልጋይ ናቸው። ልብሳቸውን ለብሰው በቃ ማገልገል ይፈልጋሉና እነዚህ ናቸው ያለን ልጆች።
አዎ፣ እንደውም ወደ ቀጣይ ጥያቄ ነካካልኝና እንኳን በትዳር ዓለም ውስጥ ሆኖ ጉባኤ ሲኖር ክፍለ ሀገር ይወጣል። የሰርግ በተለይ ብዙ የሰርግ ላይ ደግሞ በጣም ታጅባላችሁና የሰርግ አገልግሎት ላይ በዚህ አጋጣሚ እንግዲህ ኢትዮጵያ መታችሁም ሆነ ኢትዮጵያ ውስጥ ኖራችሁ ለማግባት ከፈለጋችሁ በጣም ሰርጋችሁን በጣም ድምቅ ያደርጉላችኋል። ከባድ ነው። እንኳን በትዳር ዓለም ኖራችሁ ሁለታችሁ መውጣት ይቅርና አንድ ሰው እንኳን ከቤተሰብ የሆነ ቦታ ደርሶ ሲመጣ ከባድ ነውና ክብደቱን እኛ አናውቀውም። ስሜቱን የሚያውቀው እዛ ውስጥ ያለ ሰው ነውና ከልጆች ጋር ያለውን ልጆች ደግሞ በዛ ስሜት ሆነው የእናንተን ፈለግ መከተላቸው በጣም ትልቅ ነገር ነውና እንዴት ነው አይከብድም? ሁለታችሁም ስትወጡ አንዳንዴ ልጆች ቤት ይቀራሉ፣ አንዳችሁ ስራ አለብሽ ምናምን፣ እንዴት እያብቃቃሹ እንትን ትያለሽ አንቺስ?
አዎ፣ እንትን ስናገለግል ልጆች እንደውም ደስ ብሏቸው ነው። እኔም አገለግላለሁ። ነጠላ ነጠላ ስጡኝ ብለው ሮጠው ሄደው ነጠላ አንስተው የሚገቡት እና የሚፈልጉት front camera እንዲሆን ነው። ራሳቸውን እያዩ ለመዘመር ደስ ይላቸዋል። መዝሙሩም እነሱ ናቸው የሚመርጡት። ይሄን ነው የምንዘምረው ብለው እንትን ይላሉ። አያስቸግሩም። አገልግሎት ከተባለ አሁን ይትቤ ስራ አይደለም አገልግሎት ሄዷል ነው የሚለው። ስራም ሲሄድ አገልግሎት ሄዷል ነው የሚሉት። እና እግዚአብሔር ይመስገን ቤተሰቦቻችንም ይረዱናል። ስንወጣ ለምደውታል ልጆቹ። በፊት እያታለልን በማስቲካ በከረሜላ እያታለቅ፣ አሁን ግን ስንወጣ እንደውም በቃ ለምደውታል። መች ነው የሚመጣው የሄደበትን ሀገር እንደውም እንደ አጋጣሚ እሱ ሰሞኑን ክፍለ ሀገር ነበር። ዘታኦስ አባ የት ነው ያለው? እንዲህ ጅማ ነው ያለው። አታስቀኝ እባክህን፣ የሆነ የሚያስቅ ስም የሀገር ስም እንደ fun ነው እንጂ የሚቆጥሩት stress ውስጥ አይገቡም። በቃ ለምደውታል። እንወጣለን። አንዳንዴ ሁለታችንም አንድ ሳምንት ውስጥ እንወጣበት ጊዜ አለ። ቤተሰቦቻችን ልጆቻችንን በመጠበቅ ያግዙናል። እግዚአብሔር ይመስገን። እግዚአብሔር ደግሞ ልጆቹን ያሳድጋል።
በጣም እንደው ምናልባት ለወደፊት እናንተ ጉባኤን ቀርታችሁ እነሱ ደግሞ ይተኳችሁ ይሄዳሉ ጉባኤ ማለት ነው።
ይሄዳሉ
አይ በጣም ደስ ይላል። እንደውም ለዚህ ቀረጻ ይትቤ በጣም thank you ከጅማ ቀጥታ እንደገባክ ነውና የመጣኸው ውድ ጊዜያችሁን ሰውታችሁ ስለመጣችሁ በድጋሚ አመሰግናለሁ። ቡናውም ደርሷል። እንግዲህ ቡናው የጠጣን ደግሞ እንጫወታለን። እስቲ ወደ ቡናው ወደ ከመሄዳችን በፊት ባለፈው አንድ ዝማሬ ሁለታችሁ አንድ ላይ ለቃችሁ ነበርና ደስ የሚል ስለ ኢትዮጵያ ያለውን ነገር የሚገልጽ የኢትዮጵያን ትንሳኤ የሚያሳይ መዝሙር ለቃችኋልና እስቲ እሷ መዝሙር የተወሰነ ብትሉልን። በጣም ተወዶላችኋል። ማቶት ላይ ተለቋል መዝሙሩና
እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ። ሀገራችን እግዚአብሔር ሰላም ያድርግልን። እመብርሃን ወላዲተ አምላክ በምልጇ ወደዚች ሀገር ትምጣ። በደንብ በደስታ የምናመሰግንበትን ጊዜ ታምጣለን።
አሜን አሜን ብለናል።
እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ። እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ። በስደትሽ ወራት ያየሽው መከራ ለልጅሽ አሳስቢ ለኢትዮጵያ ራራ፣ ልዑሉ ልጅሽን በክንድሽ ታቅፈሽ ሚያበራው ገጽሽ ላይ እንባሽን ስታፈሽ፣ በውሃ ጥምና በተራበ ሆድሽ መከራው በዛባት ለዚች አገር ድረሽ። እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት ሀገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ።
ዝማሬ መላእክት ያሰማልን። በነገራችን ላይ ይሄንን መዝሙር ልክ ወጣ የሆነ ቦታ ሄደን ነበር። እዚህ ባህር ዳር ጣና ደሴት ላይ ጣና ቂርቆስ የሚባል ገዳም ምናልባት ታውቁታላችሁና ቪዲዮንም ለቀነው ነበር። ከዚህ ቪዲዮ ከአንድ አራት ቪዲዮ በፊት ማለት ነው። እና እመቤታችን ያረፈችበት ቦታ አለ ለ100 ቀናት ለ3 ወር ከ10 ቀናት እና በቃ መዝሙሩ ይገልጸዋል። እንደውም እዛ ቢሰራ ግን ይገልጸዋል። እመቤታችን ያረፈችበት፣ ለኢትዮጵያ ቃል ኪዳን የተሰጠችበት ቦታ፣ ከልጇ ጋር የቆየችበት በቃ ብዙ ነገር ማለት ነው። ስለ እመቤታችን እዛ ያሉ አባት ሲነግሩን በቃ በጣም ይገርምሻል። በቃ እና ይሄ መዝሙሩ በይበልጥ በቃ ያንን ቦታ ደግሞ በደንብ ይገልጸዋልና
ድጋሚ ራስ ስለሆነ የሰራው ቪዲዮ የበለጠ ደግሞ
አዎ እኔ ነኝ የሰራሁትና በይበልጥ ደግሞ በእርግጠኝነት እንሰራዋለን። እንግዲህ ያው ድንግል ማርያም የአስራት ሀገሯን እንግዲህ አሁን ካንዣበበብን እንደዚህ ክፉ ነገር ካንዣበበብን መጥፎ ነገሮች እሷ እንግዲህ ትታደገን ነው የምንለው።
በዚህ አጋጣሚ ያው መቼም በየወቅቱና በየጊዜው የተለያዩ ዝማሬዎች ይወጣሉ እና ሌሎችም አሉ። እንደ አጋጣሚ ሆኖ አባት ሆይ ይህን ጽዋ ከኛ ውሰደው ማለት ህዝቡን የሚያጽናና በጣም ታስታውስ ከሆነ በኮቪድ ሰዓት ላይ በጣም የተጨነቅንበት አሁን ይሄንን ጊዜ ራሱ ፋታ እናገኛለን የሚል አዎ በፍጹም
ማንም አላሰበም። ኢትዮጵያ እንደውም ብዙ ሰው ያልቃል ተብሎ ነበር የታሰበው።
እና የዛን ጊዜም በዛ ጭንቀትና በዛ መከራ ውስጥም ሆነን ራሱ ይህንን ህዝቡን የሚያጽናና ነገር በተቻለ መጠን ሁለታችንም
ለምን እስቲ ትንሽ እንትን አይ እንዲሰርተን ነበር ብለን ቀስ ከምናልፈው እስቲ አዎ የተወሰነ ከፊት ለፊት ያለችው አዝማቹ ምንድነው የሚያሳየው? ይሄኛው ብዙ ጊዜ አገልጋዩ የተዘጋጀለትን ብቻ መድረክ ላይ ሄዶ አሁን ኮቪድ ወቅት ላይ ሙሉ ጉባኤም ቆሞ ነበር፣ ሁሉም በቤቱ ነበር። More እንደውም social media ያኔ ነበር በጣም የታወቀው፣ የዙም አገልግሎት ነበር። በጣም ብዙ ሰዎች እሱ ነበር ሲያደርጉ የነበሩትና አገልጋዩ በዛ ሰዓትም ሆኖ እያገለገለ ነው። ያው ሌላ ገቢ ምንጭ የለውም አብዛኛው አገልጋይ አንድ ጉባኤ ሲወጣ ምናምን የሚያገኛት ነገሮች እና ያ ሁላ ነገር ቀርቶ ያንን ፈተና ሳይበገር እየሰራ ነውና እናንተም በዛ ወቅት ተጨንቃችሁ ተጠባችሁ ይሄን ነገር መስራታችሁ በዛ ወቅት ላይ የራሳችሁን አሻራ ነገር ጥላችኋል።
ምናልባት ያንን መዝሙር ሰምተው ሰዎች ተለውጠው ሊሆን ይችላል፣ ተለውጠዋልም እና እንደ ቀላል ነገር ማየቱ እንትን አይደለም፣ በጣም ትልቅ ነገር ነው ለማለት ፈልጌ ነው። እስቲ ህዝቡ ደግሞ ስሜቱ እንዲጋራው እስቲ መዝሙሯን እንትን ብንል።
አባቶ ይህችን ጽዋ
ከኛ ውሰደው፣ ከኛ ውሰደው፣ አባቶ ይህን ጽዋ ከኛ ውሰደው፣ ከኛ ውሰደው፣ አንተ ያልከው ይሁን፣ አንተ የወደድከው፣ አንተ ያልከው ይሁን፣ አንተ የወደድከው። ሁሉ ይቻልሃል፣ ሁሉን ታደርጋለህ፣
ሞትን
አሳልፈ ሕይወት ትሰጣለህ። ሮጦ አያመልጥም አንተ ካረዳህ፣ የሰው ልጆች እውቀት ጥበቡ ከንቱ ነው። ወደ አንተ መልሰን እኛም እንመለስ፣ ወደ አንተ መልሰን እኛም እንመለስ፣ በይቅርታ እንጂ በቁጣ አትገለጥ፣ በይቅርታ እንጂ
በቁጣ አትገለጥ።
ዝማሬ መላእክት ያሰማልን።
ሆነው ለሰማን።
አሜን። አብሮ ያሰማን።
እውነትም በይቅርታው ይገለጽልን።
አሜን።
እና የአባቶች ጸሎት ምናልባት ያን ታስታውሳላችሁ። በየቦታው ማጠንቱ፣ ጸሎቱ፣ እግዚኦታው ምናምንና እኛ እንደ ቀልድ እናየዋለን እንጂ እውነት እቺን የመጣውን ጽዋ እግዚአብሔር አሳልፎልናል። የመጣውን እልቂትም እንጂ እንደታሰበው ብዙ ሰው አልቆ ነበረ።
ጥያቄ የለውም።
አዎ፣ አሁንም ያው መጠንቀቁ አይከፋም። እኛ ስንጠነቀቅ ነው እግዚአብሔር የሚረዳን። እስቲ ቡናው ደርሷል መሰለኝ። ቡናውን የጣን ደግሞ ወደ ቀጣይ ጥያቄዎች እንሄዳለን።
ውሃው ሆኗልና ማርና ወተት፣ ማርና ወተት።
እንግዲህ ውድ ተመልካቾቻችን ከዘማሪ ዲያቆን ይትባረክ ተገኝና ከሲስተር ህይወት ጋር እያደረግን ያለነው ቆይታ አሁንም እንደቀጠለ ነው። እናንተም በጣም ደስተኛ እንደምትሆኑ እርግጠኛ ነኝ። ቻናሉን subscribe፣ share፣ like በማድረግ የኢቲአርት ሚዲያ ቤተሰብ መሆን ትችላላችሁ። እንግዲህ አሁን ደግሞ ወደ በዓል ጥያቄዎች ልምጣ። እስቲ በዓል ነው። እስቲ ብዙ ጊዜ ያው ይሄ የበዓላት ሁላ ትልቅ በዓል ነው። የበዓላት በኩር ነው። የኢየሱስ ክርስቶስ ልደት በዓል ነው። ከዛ ጥምቀቱን፣ ትንሳኤውን እያልን እንሄዳለን እና በዓል ሲመጣ አከባበሩ በየሁሉም ቤት፣ በየሁሉም በዓል፣ በየሁሉም ማህበረሰብ ይለያያልና እስቲ ይትቤና ህይወት ጋር በዓል እንዴት ነው የሚከበረው?
በዓል እኛ ጋር ጥሩ ነው። ያው ጥምቀትን በአደባባይ ነው የምናከብረው እንደሌላው። ሌሎች በዓላትን ደግሞ አገልግሎት ካለ በአገልግሎት፣ ግን የቤቱም አይቀርም። ቤታችን ውስጥ ቤት ያፈራውን አዘጋጅተን የሚቀመሰውን ዳቦውን፣ ጠላውን፣ ጠላ እንኳን አናዘጋጅም። ለምን ይዋሻል?
እውነት እውነቱን።
በየትኛው ጊዜ ይዘጋጃል እና ቤታችን ያለን ቀማመስና ቤተሰብ ጋር ደግሞ ያለ ነው ከቤት አንድ አለ ከ family ጋር ስለሆነ ሁላችንም ተሰብስበን አንድ ቦታ ነው የምናከብረው።
ደስ ይላል በጣም።
የየትቤ እናት አሉ፣ እሳቸው ጋር ነው ሄደን የምናከብረው።
ደስ ይላል። ከቤተሰብ ጋር ያለው ድባብ ምናምን ደስ ይላል። አንዳንዴ ደግሞ ምናልባት ጉባኤ አገልግሎት የምትወጡበትም ጊዜ ይኖራል።
እንወጣለን። አዎ። አሁንም የባለፈው አሁን በኮቪድ ተዘጋ እንጂ የባለፈው ሁለት ገና ኢትቤ ኢየሩሳሌም ነበረ።
ደስ ይላል በጣም።
እኔ እዚህ ነበርኩኝ። ከዛ በፊት ደግሞ ትንሳኤን እኔ ኢየሩሳሌም ነበር፣ እሱ እዚህ ነበረ እና እንደዛ እያልን እናከብራለን። እኛ ጋር ብዙም ለአገልግሎት ነው ቅድሚያ የምንሰጠው።
ደስ ይላል። በጣም ደስ ይላል። ያው ብዙ ጊዜ ህዝቡ ጋር ሲቀርብ ብዙ ነገር ተትቶ ነው የሚመጣው። ኢየሩሳሌም ሌላ ቦታም ሲኬድ ህይወት ሁሉም ሰው ህይወት አለው። ያንን ህይወት ትቶ ግን አገልግሎቱን አስበልጦ ነው እና የሚኬደው። በጣም ደስ ይላል። አሁንም እንግዲህ ቀሪ ዘመናችሁ የተባረከ ይሁን። የት አንተ ጋር መጣ? አንተ ጋርስ?
ያው ተመሳሳይ ነው።
አንድ ነው። አዎ።
በዓልን በተቻለ መጠን እግዚአብሔር በፈቀደልን ሁኔታ ነው፣ እንደ ሁኔታው ነው በዓልን የምናከብረው። እዚህም ካለን አገልግሎትም ካለን ቅድሚያ ለአገልግሎቱ እንሰጣለን። ያው የበዓል ሲመጣ እንግዲህ ሽር ጉዱ የሴቶች ምናምን ምናምን ነገር ላይ ብዙ ጊዜ ትኩረት እንትን የሚለው ወንዶቹ ብዙም ለብሰው አጊጠው ነው የሚገኙት እንጂ የመንጎዳጎዱ ነገር ሴቶቹ ጋር ስለሆነ
ሳሎን የሚቀመጡት
ቻናል እና ከዛ ውጪ ያው እሷ በጣም ባለሙያ ነች በዚህ አጋጣሚ እና በዓል ሲመጣ ብዙ ጊዜ እናደርጋለን፣ ግን ሰፊውን ጊዜ እቤት አናሳልፍም። እናትና አባታችን ጋር ነው የምናሳልፈው።
ገጠመኞች ምናምን አሉ በዓል ላይ የሚሉ ገጠመኞች? ብዙ ጊዜ በአገልጋዮች ደግሞ ገጠመኞች አይጠፉም እና
እኔ በነገራችን ላይ ብዙ ከመሆናቸው የተነሳ ጠፍቶብኛል እና ለማስታወስ እቸገራለሁ። እና ገጠመኞች
ቤተክርስቲያን ውስጥ ይኖራሉ፣ እንደዚህ ገጠመኞች ይኖራሉ ብዙ ጊዜ። እኔ ገና ሲመጣ ሁሌም እንትን የማይረሳኛል እና የሰንበት ቤት ስታድግ ካህናት ሌሊት እንዲበሉ ያው እንትን የሚሉት ያው እዛ ያሉት ዲያቆናት ዘማሪያን ምናምን ናቸው እና ያው የሚሰሩት ወጡንም በጉም ታርዶ ምናምን እና እንደዛ ሰርተን ተኝተናል ደክሞን እና 9 ሰዓት ላይ ሲወጡ ነው የሚበሉት እና ለካ እኛ ተኝተን ተበልቶ አልቆ ህዝቡን ለወደ ቤት ገብቶ ዘማሪያን ከተማ ሄዶ ተዘምሮ ነው የመጣው እና ልክ ሲመለሱ ከበሮ ድምፅ ሰማን። ኧረ ተነስ ተነስ ደርሰዋል ስንል ሁሉ ነገሩ አልቋልና ገና ሲመጣ ይሄን አስታውሳለሁ።
አንድ ጊዜ እኔ እንዲህ አስታውሳለሁ። ቤተክርስቲያን ቀራንዮ ሰንበት ትምህርት ቤት ላይ ያው ነዳያንን እንመግባለን። ያው የተለመደ ነው። በዓልን በቤታችን የተወሰነ ስናሳልፍ ነዳያኖችንም እንዲታወሱ በዚህ አጋጣሚ መልካም ነውና ነዳያኖችን ቤተክርስቲያን እንደ ቤተክርስቲያን እንደ አጥቢያው በየቤተክርስቲያኑ ይህ በጎ ነገር አለ። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ከነዳያን የተለየ አገልግሎት የላትም። በመላው ዓለም ይሄ የሚታወቅ ነው። ይሄ ደግሞ ኩራታችን ስለሆነ ነው የምንናገረው። ነዳያኖችን እናስባለን። እኛ ብቻ በዓሉ ብቻ ስላለን ያለው ብቻ አይደለም የሚደረገውና ለሌሎቹም የሌላቸውንም ይህንን በዓል በተለያየ በሀዘንም በምንም ሆነው የሚያስቡትን ብቻ በጸሎትም በምንም አቅማችን በፈቀደ መልኩ የሚታሰቡበት መንገድ አለ። ግን ወደ ገጠመኝ ልምጣና አጋጣሚ አንተ ትዝ ሲለኝ ነውና እኔ ሌሊት ላይ ይመስለኛል የበዓል ነው አጋጣሚ ከገና ጋር ባይተያያዝም ከበዓለ ልደቱ ጋር ባይያያዝም ሌሊት ላይ እርድ ታርዶ ምናምን ስራው ተሰርቶ ነዳያንን ሌሊት ነው ፋሲካ የምናስፈስከው እና አንድ ወንድማችን ስሙ ፋሲካ ነው እና ጓደኛችን ልጁን መጥራት ፈልጎ ስሙ ጠፋው። ማን አመት በዓል አመት በዓል ያለው ነገር አስታውሳለሁ በበዓል አጋጣሚ እንጂ እና ይኸው ነው ብዙ አጋጣሚ ገጠመኞች በነገራችን ላይ እንደዚህ
ወዲያው ላይ መጡ ይችላሉ እንጂ አሉ። በተለይ በአገልጋዮች በጣም ገጠመኞች አሉ። በጣም አይ ደስ ይላል። እንግዲህ አሁንም በዓሉን የሰላም የፍቅር ያድርግልን።
አሜን።
እስቲ ሲስተር ወደ አንቺ ጋር ልምጣና አሁን አገልግሎት አሁን ያለበትን እናውቀዋለን። እንደውም ከኮቪዱም ነው መሰለኝ አብዛኛው ወደ ሚዲያው እያደገ እያደገ መጥቷል። ሁሉም የራሱን ቻናል ከፍቶ አገልግሎት ማድረግ ቀጥሏል። ጥሩ ነው ተደራሽ መሆኑ፣ በዚህም በዛም ህዝቡ ጋር ተደራሽ መሆኑ ነው። ግን አሁን አብዛኛው እየደረሰ ያለው በቃ access ኡ ባለበት አካባቢ ብቻ ነው። ድሮ አንድ ካሴት ሲወጣ ክፍለ ሀገር ላይ በቃ ይደመጣል። በየቋንቋው ኦሮሚያ ክልል ከሆነ በኦሮሚያ ይገለበጣል። ሁሉም በየቋንቋው እየገለበጠ እንትኑን የመስማት እንትኑ ሰፊ ነው። አገልግሎቱም ደስ ይል ነበር በጣም። ዘማሪያንም እርስ በርስ የነበረው ፍቅርም አንዱ ሲቀር አንዱ መሸፋፈን ምናምን በጣም ደስ ይል ነበር። አሁን ያ ነገር አለ?
አሁን ያ ነገር የለም። ምክንያቱም አሁን በካሴትም ለማዳረስ እውነት ለመናገር ምቹ አይደለም።
አይደለም።
በሲዲ ነው የሚታተመው። ሲዲ ማጫወቻ ያለው ሰው የለም። ገጠር ብትሄድ ካሴት የሚያትምልህ የለም። እዚህ ደግሞ ካሴት አይታተምም። ሰውም ወደ ዝማሬው ያለው ትኩረት በጣም ቀንሷል። በመሀል በተፈጠረው የሆነ ጊዜ በተፈጠረው ችግር ዝማሬው በጣም ቀዝቅዟል። ክፍለ ሀገር ላይ ያለው አገልግሎትም እንደዚህ በቂ አጥጋቢ አይደለም። አሁንም በየገጠሩ እንሄዳለን። ስንሄድ ግን እንደ አዲስ ነው መዝሙሩን የምናስጠናቸው። በፊት ካሴታችን ቀድሞ ይሄዳል።
አጥንተው ነው የሚጠብቁን። ስንዘምር አብረው ነው የሚዘምሩት። በደስታ ጽፈው አጥንተው ቀድሞ ሁላ ሊዘምሩት ይችላሉ። አሁን ግን ከሄድክ ነው መዝሙር የሚደርሰው፣ ከሄድክ ነው። ስንቶቻችን ደግሞ ገጠሩ ጋር እንሄዳለን። ገጠርም አሁን ጉባኤውን ለማዘጋጀት የሀገራችን ሁኔታ ጥሩ አይደለም።
በየጊዜው የሚፈጠሩ ነገሮች ትክክል።
የሆነ ሀገር ሄደ መንገድ ላይ ልትቀር ትችላለህ። መንገድ ሊዘጋ ይችላል። እንደዚህ እንደዚህ አይነት ነገር ስላለ በጣም አድካሚ ሆኗል። አሁን ካሴት ለማሳተምም በጣም ተስፋ የሚያስቆርጥ ነው። አሁን እኛ እኔና የትቤ ካሴት ውስጥ ያልተካተተ አስራ ምናምን መዝሙር አለን። ግን በዝም ብለን ሰው ዘንድ ቢያንስ ከሚቀመጥ ሰው ዘንድ ይድረስ ብለን በየሚዲያው እየለቀቅን፣ አንተም አንድ ለቀህለታል የትቤን ታስታውሳለህ። እና መዝሙሮቹ እንደዚህ ናቸው። አሁን አንተ እንዳልከው ተደራሽ የሚሆነው ኢንተርኔት access ላለው ሰው ነው።
ላለው ብቻ ነው።
ገጠር ላለው የምታዳርሰው ሄደ ነው ወይ ካሴት ታትሞ ሲሄድላቸው ነው።
ትክክል።
ያን ደግሞ ለማድረግ ምቹ አይደለም። ካሴት ለማሳተም አሁን በጣም ወጪው በጣም ብዙ ነው። አገልጋዩ ከየት አምጥቶ ሰርቶስ ለማንም የሚያደርሰው?
ማጫወቻው ከሌለ።
ማጫወቻው ከሌለ፣ የምታሳተምበት ዋጋ የማይከፍልልህ ከሆነ፣ የሲዲ ዋጋውን አንዱ 50 ብር ገብቷል ማሳተሚያው። እንዴት ነው አቅም የሌለው ሰው ማሳተም የሚችለው? አንድ መዝሙር ለመስራት የስቱዲዮ ዋጋ አለ፣ የመሳሪያ ዋጋ አለ፣ ድካም አለ፣ ግጥምና ዜማ አለ፣ ራስ አትሰራም ገዝተህ ነው። እና ያ ነገር በጣም ከባድ ነው። እንግዲህ የሆነ የተሻለ ዘመን የሚመጣል ብዬ አስባለሁ እግዚአብሔር ከፈቀደ።
እንግዲህ የተሻለ በጣም
በዛ ነው ተስፋ የምናደርገው እንጂ በጣም ከባድ ነው። በተለይ ለአዳዲስ አገልጋዮች በጣም ከብዶባቸዋል።
ትክክል።
እኛ አንዴ ገብተናል፣ ያለውም ሰው ይሰማናል ብለን ነው የምናስበው። አዳዲሶችን ደግሞ ለማበርታት እንዴት ብለው ነው የሚመጡት የሚለውን ስታስብ በጣም ከባድ ነው።
አዎ፣ ምናልባት የትጌ አንተ ጋር ልምጣ። የትጌ በጣም ጥሩ ነገር ነው ያነሳሽው። አሁን ቢሰራም ተደራሽ የሚሆነው ማን ጋር ነው? እነዛ መጫወቻዎች almost ቀርተዋል። እኔ ድሮ አስታውሳለሁ እዛ ወደ ያደግኩበት አካባቢ ኦሮሚያ ክልል ወደ ቦረና አካባቢ ነውና ካሴት ሲወጣ እንደ ነገ ቢወጣ እንደ ዛሬ ቢወጣ እንደ ነገ ይደርሳል ካሴቱ። ከዛ ሙሉ ተጠንቶ ያልቃል። ዘማሪው ሲመጣ በቃ አዲስ ነው የሚሆንበት። እንዴ እዚህ እንዴት ደረሰ ነው። አሁን ዘማሪውን የሚያውቁት ሁላ በፊት ባወጣው ካሴት ነው። ከዛ በኋላ ምናልባት አራት አምስት አልበም አውጥቶ ሊሆን ይችላል። አሁን ተደራሽ ሊሆን ያለው ከተሞች አካባቢ ብቻ ነው እና ከከተሞችም ደግሞ ኢንተርኔት access ያለበት እንዲህ ደርሰህ የምትመጣበት አካባቢ ያለበት ቦታ ነው። ከዛ ባለፈ ግን በፊት የነበረው የአገልግሎት በአገልጋዮች መሀል የነበረው ራሱ በቃ ይሄ አንዱ አንዱን promote ማድረግ፣ አንድ አንዱን ቦታ ላይ እንትን የመውሰድ ያ ነገር እየቀረ ነው፣ ጠፍቷል። በቃ የድሮም አዲሱን የመፍታቱ እንትን ትንሽ ቀዝቀዝ ብሏል። አዲሱም ደግሞ የድሮቹን ክብር ሰጥቶ ለእነሱ ደግሞ የሚገባቸውን ቦታ መስጠቱ ላይም የለም እንደዚህ አይነት ነገር በግልጽ እያየን ያለነው ነገር ስለሆነ ማለት ነው። ለዚህ አይነት ነገር ምንድን ነው እንደ ድሮ የመዝሙሮች ታርመው አይወጡም። ሁሉም ባለበት ሁኔታ ላይ መዝሙር ሰርቶ ይለቃል። ምንድን ነው ለዚህ አይነት እንትኖች ክፍተቶችስ?
አዎ፣ ይሄ እንደው በጣም አስፈላጊ ጥያቄ ነው። በነገራችን ላይ ማለት ለአዲስ ለሚያወጡትም አሁን ላይ ላለው እንቅስቃሴ እያደረገም ላለው ምላሽ ነው በነገራችን ላይ። እና ድሮ ዝማሬ ሲወጣ አንድ ዝማሬ ቶሎ ለህብረተሰቡ የሚደርስበት ዋነኛው እንትን አሳታሚዎች ናቸው። አሳታሚዎች አሉ። አሁን አሳታሚ የሚባል ነገር ሙሉ ለሙሉ ቆሟል። አሳታሚ መዝሙር የሚያሳትም አካል የለም። ዘማሪው በግሉ ነው የሚያሳትም፣ በግሉ ያሳትማል። ከዛ ያለው ሂደት በተቻለ መጠን ጉባኤ በሚኖርባቸው ቦታዎች ካሴቶቹን ያሳተመባቸውን ካሴቶች እየያዘ እየሄደ ነው። ሰው አንዳንድ ጊዜ የሚገዛህም እኮ አንተን ለማበረታታት ነው። ማጫወቻው ላይ ኖሮ ይችላል እና እንዲህ እንዲህ አይነት ነገሮች አሉ በዚህ አጋጣሚ። እና አሁን ላይ ግን ዘማሪያኑ አገልጋዩ ምን አይነት method ፈጥሯል? በተቻለው መጠን አገልግሎቱን ራሱንም support የሚያደርግበት መንገድ ምንድን ነው? መዝሙሩን በተቻለ መጠን ወደ ዩቲዩብ፣ ቴክኖሎጂ ወደ ዩቲዩብ ወደ ሚዲያው አሳድጎታል። ከየትኛውም angle ከክፍለ ሀገር የሚምጣ ከአዲስ አበባ የሚምጣ ጸጋው ያለው አንተ ወደ አነሳው ነጥብ መለሳለሁና ጸጋው ካለው መሳሪያ ስቱዲዮ ምናምን ስለሚታወቅ ቀጥታ ስቱዲዮ ጋር ይገባል፣ መዝሙር ይሰራና ወደ ዩቲዩብ። እንደ ድሮ እኛ መዝሙር በሰራንበት ወቅት ካህናት አባቶች ቢያንስ እንኳን በትንሹ ደብር ላይ ያሉ እውቀት ያላቸው መምህራን ግጥሞቹን ሳንሱር ያደርጉታል። ቤተክርስቲያኗ በመዋቅር ደረጃ ሳንሱር የሚያደርግ አካል አለ፣
የሊቃውንት ጉባኤ አለ።
አለ። ያው ስለማይሄድ ነው አገልጋዩ ሄዶ እንዲህ ነው እንዲህ ነው ስለማይል ነው፣ ስለማይጠይቅ ነው።
አዳዲሶቹ የጥንቶቹ የድሮዎቹ ያውቁታል አካሄዱ። ግን አሁን እነዛ አይነት አካሄድ ሄዶ የሚጠይቅም አካል ስለሌለ ሳንሱር የሚያደርግም አካል የለም። ቢደረግም ያለው አቅም ይሄን ለመስራት የሚያደርግ ለመድፈር ይህንን ፕሮግራም ወጪውንም እንትን የሚያደርግበት አቅም ስለሌለ ባለው አቅም መዝሙሩን ሰርቶ ብቻ ሕዝብ ዘንድ መድረሱን ነው። አሁን ለምሳሌ ከመልእክቱ አኳያ ጸጽ አለበት ወይም እኔ የሚባል መገምገም ያለባቸው ነገሮች እንኳን የማያይበት መንገድ አለና አንዳንድ ጊዜ ምንፍቅናዎችም ሊተላለፉ ይችላሉ። እና በዚህ አጋጣሚ እንደ አንድ የቤተክርስቲያን አገልጋይነቴ የሚሰማኝ ስሜት አንድ ወቅት ላይ ታስታውስ ከሆነ ሃይማኖት ይታደስ የሚል መዝሙር ሰርተን አትታደስም ብለናል።
አትታደስም።
የአባቶቻችን ሃይማኖት አትታደስም በመዝሙር ነው የገለጽ ነው። እና
እንደውም መዝሙሩን በዚህ አጋጣሚ ላስብልክ ነበር መጣክ። እንደውም
ከዚህ አኳያ ነው እኛ አሁን ሃይማኖት አትታደስም ብለን እንትን ስንል ሃይማኖት ስርዓተ ቤተክርስቲያን የተማርንበትን ነው። እንደነሱ ታድሶቹ እንቅስቃሴ ሃይማኖት ይታደሳል ብለው እንደዘመኑት እንዳወሩት እንደተናገሩት ከሆነ ሰው ዘንድ እንደሚሰማ እኛም ተቀብለን ብንሆን አብረን ተያይዘን ነው የምንጠፋው። እና ዝማሬዎቻችን ራሱ አንዳንድ ጊዜ በጣም ከጎላ አቅጣጫቸውን የሳቱበት ወቅት ነው። የሆነ የአንድ አካል ብቻ ሆነው ነበርና አሁን ተመልሰዋል። በተቻለ መጠን ዝማሬዎቻችን እየተመለሱበት ያለ ባለቤት አግኝቷል የሚል ነው የኔ።
አይ አሪፍ።
በዚህ አጋጣሚ አሁን አለመከባበር ያልከውን ኢትዮጵያ ስለረሳኸው ልመልስለት ብዬ ነው። አለመከባበር የመጣው ታወቅን ወይም ትልቅ ነን ከምንል ሰዎች ነው። ሰው እንዲያከብር ማክበር አለብን። ሰው በራሱ እንዲደረግበት የማይፈልገውን ነገር በሰው ላይ ማድረግ የለበትም። እኔ አንተን ሳከብር ነው የምታከብረኝ። መጥቼ ሳዋርደ አትቀበለኝም። እንደገና ማወቅ ያለብኝ ምንድነው፣ ሁሉም ሰው ለአገልግሎት እስከ ተጠራ ድረስ ጸጋው እስካለው ድረስ እግዚአብሔር መንፈስ ቅዱስ በዛ ሰው ላይ ስራ ይሰራል። ሰውን ስንንቅ አዲሱን አሁን መጣ ብለን ስንንቅ ስናቃልል እግዚአብሔር መንፈስ ቅዱስ ነው የምናቃልለው። እግዚአብሔር በየዘመኑ ሰዎች አሉት፣ ልጆች አሉት። ሁሌ አንድ ዘማሪ፣ ሁሌ አንድ ሰባኪ እንትን ብሎ አይቀጥልም። እግዚአብሔር በየዘመኑ የሚወልዳቸው የሚፈጥራቸው አገልጋዮች አሉ። እነሱን ደግሞ አምነን መቀበል አለብን። እግዚአብሔር በሁሉም ላይ ስራ ይሰራል። በአንተ አገልግሎት የሚጽናና አለ፣ በእኔ የሚጽናና አለ፣ በኢትዮጵያ የሚጽናና አለ። እያንዳንዱ ሰው በጸጋ ነው የቆመው። ያቆመው እግዚአብሔር ፈቅዶለት ነው። ማንም ሰው ለሰው ክብር ካለው ማንም ማንንም አይንቅም። እንከበር ስንል አዲሶችም ብንሆን የድሮዎችም ብንሆን እንከበር ስንል ክብር ማሳየት አለብን።
ከራስ ይጀምራል።
ከራስ ይጀምራል። እኔ እያከበርኩት ካዋረደ የሚዋረደው ራሱ ነው፣ ያ ሰው ነው። እኔ አንተን እያከበርኩ ፍቅር እየሰጠው ብትንቀኝ ራስን የምትናቀው ግልጽ ነው፣ የሚታይ ነገር ነው። ስለዚህ እንከበር እናክብር ስንል መጀመሪያ እናክብር፣ ከኛ ይምጣ። ፍቅርም ከራስ ሲጀምር ነው ጥሩ። እከሌን እወደዋለሁ ብንል ነው የሚሻለው። እከሌ በጣም ይወደኛል ከምንል እከሌን እወደዋለሁ ብንል ፍቅሩ እየጨመረ ይመጣል። ስለዚህ እኔ መከባበር ከራስ ነው። እከሌ ይንቀኛል፣ እከሌ ያዋርደኛል፣ እከሌ ይገፋኛል ከምንል እኛ ሆነን እንገኝ። ከዛ ሁሉም የተስተካከለ ይመጣል። ሁላችንም የሚያቆመን በጸጋ እግዚአብሔር መንፈስ ቅዱስ ስለሆነ እኔ ይሄንን ነው የማምነው።
አይ ትልቅ ነው። ያው ቤትሽን ካላከበርሽው ማንም መጥቶ አያከብርልሽም።
ማንም አያከብርልህም።
በጣም ትልቅ መልእክት ነው። እዚህ ላይ ምንም መጨመር የማያስፈልገው። ይትቤ ነካ አድርገን ያለፍከውና ከኮቪድ ላይ ብቻ አይደለም፣ ቅድም የነካችሁት ነገር አለች የጽዋ ትለፍ የሚለውን እሱ ኮቪድን በማስመልከት ነው። የታድሶች እንቅስቃሴ በጣም ሀይሎ በነበረበት ወቅትም አንድ መዝሙር ሰርተክ ነበር። እንደ አጋጣሚ ቪዲዮ ነው የሰራሁት። እንደውም የአበው ሃይማኖት አትታደስም። እስቲ የፊት ለፊቷን አዝማች ብትልልን። መዝሙሮቹን ያው ከስር ምናልባት በደንብ ለቀንም ሰዎች እንዲያዳምጧቸው እንትን የማናደርገው ዩቲዩብ ላይ ያለ እሱን ገብተው ማየት ይችላሉ። የ copyright ምናምን የሚባል ነገር ስላለ more እንደ ልብ መዝሙሮቹን ወስደን መልቀቅም አንችልም። ለምን የሌላ ሰው የንብረት ስለሆነ ማለት ነው። ስለዚህ እስቲ አንተ ደግሞ ራሱ ባለቤቱ እዚህ ጋር አለና።
እሺ፣ ያው እግዚአብሔር ስሙ የተመሰገነ ይሁን። እንድናመሰግነው ምክንያት ስለሆነን እንጂ አስተምሮቱ የቤተ ክርስቲያን አስተምሮ ነው። ሃይማኖት አትታደስም። ሃይማኖት አንዲት ናት፣ የማይደገሙ ናቸው። ጥምቀት አንዴ ነው፣ አይደገምም። ሃይማኖት ደግሞ የተለያየ ሃይማኖት ሊኖር ይችላል።
እንደ ቤተክርስቲያናችን አስተምሮ ቤተክርስቲያን ያስተማረችን ሃይማኖት አንድ ነው። መጽሐፍ ቅዱስም ላይ ያለ ነው። አንቀደውም።
አትታደስም አራት ነጥብ።
እና በዛን ወቅት አንድ ወቅት ላይ ያው ቅዳሴ ረዘመ ይጠር ድንግል ማርያም በቃ ጸረ ማርያም የተፈጠረበት ከባድ ዘመን ነበር። አንዳንድ ጊዜ በእመቤታችን ስንምል ራሱ የሆነ የማርያም ሟርት እያሉ ቢሰድቡና በጣም ከባድ በቅዱሳኑ ላይ ያው እግዚአብሔር በራሱ ለነሱ ምላሽ ሰጥቷልና እኛ ግን ምክንያት ሆነን እግዚአብሔርን ለሕዝቡ ማስተማር ማንቃት ስለነበረ ከተለያዩ ወንድሞች ጋር በጋራ ሆነን እግዚአብሔርን አመስግነናል። የአበው ሃይማኖት አትታደስም፣ የሰማዕታት እምነት አትቀየርም፣ አይሆንም፣ አትታደስም፣ ኦርቶዶክስ ሃይማኖት ናት ለዘላለም፣ የገሃነም ደጆች ከቶ አይችሏትም፣ መሰረቷ ክርስቶስ ነው ለዘላለም የሚል መልእክት ያለው በጣም ቅዱሳኑን እነ ዲዮስቆሮስን ዋጋ የከፈሉላት ለዚች ቤተ ክርስቲያን አንገታቸውን ለሰይፍ ቆዳቸውን እንትን እየተተረተረ ዋጋ የከፈሉላት ብዙ ገድል የፈጸሙላትን ቅዱሳን አባቶቻችን ይህንን ተግባር ቢሰሙ ምን ብለው ይሆን፣ ሲሰማ ምን ይላል ዛሬ የሚል መልእክት ነውና መልእክቱንም አብሬ የያዝኩት አውቄ ነውና ዲዮስቆሮስ ይህን ሰምቶ ቢሆን ምን ላይ ለኛ ነው ምን እያለ ይሆን? እንዲህ ዋጋ ከፍሎ እንዲህ መስዋዕትነት ከፍሎ ያስተማረ እነ ቅዱስ ያሬድ ምን ብሎ ይሆን ይህንን ሲሰማ እንደዚህ አሁን ድንግል ማርያም አታስፈልግም፣ ታቦት አያስፈልግም እያሉ አፋቸውን በቤተ ክርስቲያን ላይ የከፈቱ በአባቶቻችን ላይ ደግሞ በእኛው ቤተ መቅደስ አገልግለናል በየጥቂቱ አድገው የእናት ጡት ነካሽ የሆኑ አገልጋዮች ላይ በጣም ከባድ ዘመን ነበርና ለእነሱ ምላሽ የተሰጠበት ዘመን ነበር። በዜማ ልበለው። የአበው ሃይማኖት አትታደስም፣ የሰማዕታት እምነት አትቀየርም፣ አይሆንም አይሆንም አትታደስም፣ ኦርቶዶክስ ሃይማኖት ናት ለዘላለም። የገሃነም ደጆች ከቶ አይችሏትም፣ መሰረቷ ክርስቶስ ነው ለዘላለም። እለእስክንድሮስ ሲሰማ ምን ይላል ዛሬ? ተክለ ሃይማኖት ሲሰማ ምን ይላል ዛሬ? አትናቴዎስም ሲሰማ ምን ይላል ዛሬ? አባ ሕርያቆስ ሲሰማ ምን ይላል ዛሬ? ድንግል ማርያምን ስሟን ሳይጠሩ የመላእክቱን ታምር ሳይነግሩ የቅዱሳኑን ክብር ሲጋፉ በጠላት ወጥመድ ገብተው አረፉ። የአበው ሃይማኖት አትታደስም፣ የሰማዕታት እምነት አትቀየርም፣ አይሆንም አይሆንም አትታደስም፣ ኦርቶዶክስ ሃይማኖት ናት ለዘላለም። የገሃነም ደጆች ከቶ አይችሏትም፣ መሰረቷ ክርስቶስ ነው ለዘላለም። እንዲህ ያለ የሚቀጥል ነው። በዚህ አጋጣሚ ይሄኛው ራሱ መልእክቱን አስግሩ ለነ ቆናጽለ ንዑሳነ ለያማስኑ አጸደ ወይንነ፣ ጥቃቅን ቀበሮዎችን አጥምዳችሁ ያዙልን እናንተ በአንብሮተ እድ የተሾማችሁ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ መምህራን፣ የድጓው የቅኔው መምህራን፣ እናንተ ሊቃውንት እነዚህን ጥቃቅን ቀበሮዎች ይላቸዋል። እነዚህን ጥቃቅን ቀበሮዎችን አጥምዳችሁ ያዙልን እና ሃይማኖት አትታደስም የሚል ደግሞ በቁጥር 2 ከወንድማችን ከዲያቆን ነብዩ ግርማ ጋር በጋራ ሆነን ደግሞ ድጋሚ ቁጥር 2 መዝሙር ሰርተናል።
ደስ ይላል በጣም። እንግዲህ በይበልጥ ደግሞ ወደ ህዝቡ የምትደርሱበትን በይበልጥ የምታገለግሉበትን እግዚአብሔር ጸጋውን ያድላችሁ። ሲስተር ወደ መጨረሻው ጥያቄዎች እየደረስኩ ነው። የልደት በዓል ላይ ነው ያለነው። እስቲ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድሉ ልስጥሽ።
በልደቱ ለምታምኑ ኦርቶዶክሳውያን ሁሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ።
እሺ፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር በሕይወት አቆይቶ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ይትቤ የመጨረሻ ጥያቄ ነው። አሁን አገልግሎቱን ደግሞ በይበልጥ ደግሞ በ social media ው በፌስቡክም በዩቲዩብ መጥታችኋል እና እስቲ የዩቲዩብ አድራሻችሁ ምን ይመስላል? አድማጮች ተመልካቾቻችንም ገብቶ subscribe አድርገው የእናንተን አገልግሎት በሰፊው እንዲያገኙ እስቲ አስተዋውቁልን።
በዚህ አጋጣሚ አገልግሎቱን የሁለታችንም የዩቲዩብ account አለ። ያው ሌሎቹም ወንድሞቻችን የቤተክርስቲያን አገልጋዮቻችን የዩቲዩብ account ኦች አሏቸው። ዝማሬዎቻቸው፣ ሰባኪዎቻችን፣ አገልጋዮቻችን፣ የቤተክርስቲያን አገልጋዮቻችን የዩቲዩብ account አላቸው። ዝማሬዎቻችንን አብዛኛውን ጊዜ በማህቶት ዩቲዩብ channel በ official የተቀረጹትን በማህቶት ቲዩብ ላይ አብዛኛዎቹን እንትን አድርገናል። ግን ብዙ ጊዜ እነዛን ዝማሬዎች እዛ ላይ እንዳሉ ሆኖ ደግሞ የመድረክ አገልግሎቶቻችንን መድረክ ላይ የምናገለግላቸው አብዛኛው ጊዜ ቅድም እንዳልከው በኮቪድ የተነሳ ቤት ውስጥ ነው ያለው። መድረክ ላይ ክፍለ ሀገርም እየወጣን አይደለም እና በተወሰነ መንገድ ቤት ውስጥም ቤተክርስቲያንም እዚሁ አዲስ አበባ በተወሰነ እያገለገልን ቢሆንም እግዚአብሔር ይመስገን እነዛን አገልግሎቶች ለህዝቡ የሚደርስበት በዚህ አጋጣሚ ባትጠይቀኝም እኔ የደብረ ቀራኒዮ መድኃኔዓለም የስብከተ ወንጌል ጸሐፊ ነኝ። አርብን በቀራኒዮ የተሰኘ ትልቅ መርሃ ግብር አለ። በዚሁ አጋጣሚ ጋብዤ ነበር፣ ጠብቀን ነበር ኢቲአርት ሚዲያን እንዲመጣና ለህዝቡ
እንመጣለን፣ ቃል እንገባለን፣ እንገባለን፣ ቃል እንገባለን
እንዲያስተምር በጣም እጅግ ህዝቡ የሚማርበት ጥሩ የወንጌል አገልግሎት አርብን በቀራኒዮ ስያሜው ራሱ ደስ የሚል የወንጌል አገልግሎት አለ። ብዙ መምህራን የቤተ ክርስቲያን በጣም የምንወዳቸው የምናከብራቸው እጅግ የተወደዱ የቤተ ክርስቲያን አገልጋዮች መጥተው እግዚአብሔርን በዝማሬ በአገልግሎት በቃለ ወንጌል እግዚአብሔርን ህዝቡን የሚያስተምሩበት የወንጌል አገልግሎት አለ። ያንን የወንጌል አገልግሎት ለህዝቡ በዩቲዩባችን account ኣችን ለህዝቡ እናስተላልፋለን፣ እንዲማሩ እናደርጋለን። መቼም ታውቀዋለህ፣ የዩቲዩብ account ስትከፍት ኢንተርኔቱ በጣም ከባድ ነው access ኡ። አሁን ለአንዳንድ ሰዎች ይመስለኛል የሆነ ከፍተኛ የሆነ ጥቅም ያለው ምናምን ነገር እኔ እስካሁን በዛ አይነት መንገድ አይደለም የማስበው። አገልግሎቱ ለህዝቡ ማድረስ ማስተማር ነው፣ አገልግሎቱ መደገፍ። ህዝቡ መማር ይፈልጋል፣ አስተላልፍልን እንዲህ እንዲህ ይላል፣ ይጠይቃል። እና ይህ ማድረግ ከቻለን ደግሞ ወደ ዩቲዩብ ዝም ብለን በ live እንደውም ባለቤቴ ህይወት ብዙ ጊዜ live በ page ላይ ቀን በቀን ልክ እንደ ስንክሳር ትዘምራለች፣ አገልግሎት ትሰጣለች። ቢሮ ውስጥም ቁጭ ብላ እግዚአብሔርን ታመሰግናለች፣ ትዘምራለች። ለምን ወደ ዩቲዩብ account የሚል ምናምን ሲመጣ ያው ኢንተርኔቱን ትገዛና በየቀኑ ከመሙላት በሚል ገዝተን ለህዝቡ በቃ ማስተማር፣ ይህም ዋጋ ከመክፈል አኳያ እንዲታይ ነውና ለህዝቡ እናስተምርበታለን። አንድም 10 ሰውም ይኸው 100ም ሰው 1000ም ሰው ሊያዩ ይችላል። በተቻለ መጠን ለዛች ለአንድ ነፍስም live እንቆማለን። እኔ አንዳንድ ጊዜ አንድ ልጅ ያለች ሁል ጊዜ በቃ live ስከፍት እና ህይወቴ በጣም እህታችን ገባች። በጣም እንዴት እንደምጽናና እንዴት እንደምጽናናባት
አገልግሎት ረጅም የሆነ ያክል ሰዓት ቆየች live እያገለገልን አልገባችም ልጅቷ ማለት ነው። ከዛ እዛ ጋ ሆኖ
ከፋኝ እሷ ስትቀር
ልክ ስገባ አይቷት ሲል አቋረጥኩት አገልግሎት live እያገለገልኩኝ ሳቂ በጣም ሳኩኝ። ማለት ያው በዚህ አጋጣሚ እንቀልድ ብለን ነው እንጂ አንድም ሰው ቢሆን ቀላል አይደለም።
እኔ ጠብቃታለሁ።
ቢያንስ አንድ ሰው አላማውም እሱ ነው።
ይቺን ልጅ ራሱ ያለችው በውጭ ሀገር ነው ማለት ቀስ እያለ 10ም 20ም 30ም 100ም ይሄዳል። ግን የተወሰነ ደቂቃ በጣም እንወዳት። በዚህ አጋጣሚ ላመሰግናት እወዳለሁ። እመቤቴ
እንግዲህ ያየች ከሆነ በእርግጠኝነት ታያለች ብለን እናስባለን።
ታያለች፣ እርግጠኛ ነኝ። ሰላም ትባላለች፣ በስሟን ይዤዋለሁ። በቃ ከቀረች የሆነ ደቂቃ ወይ በቃ ስራ የላትም ማለት ነው። በቃ እና እሷ share ታደርገዋለች። ኧረ share አድርጉ፣ ገባ ገባ በሉ፣ ምንድን ነው የት ናችሁ ያላችሁት፣ ምን ውስጥ ነው ትላለች። እና comment ቷ ደስ ይለኛል። እና ይሄ አንድ ነፍስ ለእኔ ትልቅ አስተማሪ ነውና በዛ አጋጣሚ
ትክክል
እኔም ማመሰግናታለች።
ሁለታችንም
ሊሊያን ትባላለች። በሳውዲ አረቢያ ነው የምትኖረው። ማንኛውም አገልግሎታችንን ወዲያው ትገባለች። ከ100 comment 85ቱ የእሷ ነው እና በጣም ነው share ታደርግልናለች።
ደስ ይላል በጣም በጣም።
እግዚአብሔር እድሜና ጤና ይስጥሽ፣ ለሀገርሽ ያብቃሽ ብዬ በዚህ አጋጣሚ እንኳን ለብርሃነ ልደቱ በሰላም አደረሰሽ ልል እፈልጋለሁ። እንደዚህ አይነት እህቶች በጣም የሚመሰገኑ።
እጅግ አድርገን እናመሰግናለን። በጣም ሊበረታቱ ይገባል።
አዎ በጣም።
ማለት ያሉበት ሁኔታ ላይ ሆኖ በዛ ሁኔታ ላይ ሆኖ ያያሉ፣ ይማሩበታል።
አዎ።
እንግዲህ እግዚአብሔር የድነት አገልግሎት እንዲያደርግላቸው እኛ
አሜን አሜን።
እውነት ነው በጣም።
እንመኛለን።
አዎ።
እና በዚህ አጋጣሚ ሁለታችንም account አለና ለምን ሁለቱ አንድ አታደርጉትም የሚል ጥያቄም ሊፈጠር ይችላል። ማለት እኔ ወደ ጅማ ስሄድ ሂዊ ወደ አሶሳ ወይ ወደ አርባ ሌላ ቦታ ልትሄድ ትችላለች እና ያንን አገልግሎት live ማስተላለፍ ቢኖርባት እኔ account live እያስተላለፍኩ ሁለታችንም በተመሳሳይ ሰዓት አንድ live ማስተላለፍ አይቻልም።
ሌላ ቦታ ልትሄድ ትክክል። አችልም። አዎ
እና እንደውም የሂዊ ቀደም ቆይቷል subscribe ኡ ምንም ብዙ ገና አሁን ነው እንትን እያደረገ ያለውና ሰዓቱም አልሞላም። ግን እኛ ሰዓቱ ከመሙላቱ ካለመሙላቱ ጋር አይደለም፣ እኛ ያለውን ነገር ማዳረስ ነው ያ ነውና በእኔም ስም በእሷም ስም ይትባረክ የይትባረክ ቲዩብ የሚል አለ፣ የዘማሪ ይትባረክ ቲዩብ የሚል አለ፣ የዘማሪ
አገልግሎቱን ማዳረስ ላይ ነው። Okay
የህይወት የህይወት ነው የኔ
የህይወት ቲዩብ የሚል አለ።
የህይወት አይ link ኡን ከስር ስለምናስቀምጥላቸው description ላይ እናስቀምጣለን።
የህይወት። አዎ አዎ።
በዚህ አጋጣሚ comment ላይ ማስቀምጥላችኋለሁ እየገባችሁ አንድ ተከታታይ ነበር። በእርግጠኝነት ከዚህ በኋላ ብዙ የማያቋርጡ live የሚገቡ ሰዎች ይኖራሉ ብዬ ተስፋ አደርጋለሁ።
በዚህ አጋጣሚ አርብን በቀራንዮ በጣም ማስተዋወቅ እፈልጋለሁ።
እሱ ላይ እንመጣለን በእርግጠኝነት አንድ ፕሮግራም ሳይሆን ደጋግመን እንመጣለን፣ ቃል እንገባለን።
ደስ ይለናል፣ ደስ ይለናል።
አርብ አርብ እኔ ሁሉም ክርስቲያን መቼም ቀራንዮን እንዲያስብ ደስ ይለኝ።
ትክክል።
የቱም መምህራኖቻችን ወንጌላዊ አገልጋዮቻችን ቤት አገልግሎት ይኖራቸዋል በተለያየ እና ሁልጊዜ አርብ አርብ መከራ ስቅለቱን የምናስብበት ነው፣ ቀራንዮ ነው። እና በዛ ቀራንዮን እንድናስብ መልእክቴን አስተላልፋለሁ። ታላቁ ደብር ደብረ መልዕልተ አድባራት የአድባራት ሁሉ ናት።
ደግሞ የተሰራበትም ዓመተ ምህረት ትልቅ ታሪክ የመጀመሪያ ቤተክርስቲያን ነው።
የመጀመሪያ ቤተክርስቲያን ነው ከአዲስ አበባ መጀመሪያ ጥንታዊ ቤተክርስቲያን ነው።
አዎ አይቼዋለሁ።
በአጋጣሚ አይተዋል።
አዎ
ቦታው በጣም የጸሎት ቅዱሳን ያሉበት ቦታ፣ በጣም መንፈስ ትልቅ የሚማርክ የሆነ ቦታ ነው።
አዎ በጣም ደስ የሚል ቦታ በጣም።
ለአገልግሎት ለጸሎት በጣም ለሱባኤ የሚመረጥ ቦታ ነው። በእውነት አንዳንድ ጊዜ ከጣታ እኔ እዛው ስለተወለድኩ ስላደግኩም ብቻ አይደለም፣ ብዙ ገዳማት አድባራትም እንሄዳለን፣ ሱባኤም ሌላ ቦታም እንትን እንላለን። ግን ደብሩን እንትን ከማለት አንዳንድ ጊዜ እዚህ ያለ በእጅ የያዙት ወርቅ እንዳይሆን እና መልዕልተ አድባራት ደብረ ቀራንዮ መድኃኔዓለም ሩቅ ይመስላችኋል።
አዎ
የት ነው ምናምን ኮልፌ ቀራንዮ ሩቅ አይደለም፣ ሩቅ አይደለም። እና ትራንስፖርት አመቺ ነው።
አዎ
በጣም ለአገልግሎት ለጸሎት ቢመጣና ቦታውን ቢጎበኙት በጣም ደስ ይለኛል። አርብን በቀራንዮ ደግሞ ሁልጊዜ አርብ አርብ ለህዝቡ ጉባኤ ትላልቅ መምህራን ቤተክርስቲያን አንቱ የተባሉትን መምህራን ያው እንጋብዛለን።
ትልቅ ጉባኤ። አዎ አዎ
ዘማሪያኖቹንም እንትን እናደርጋለን። እና አሁን ወደ በይበልጥ ደግሞ ስራ ሙሉ ለሙሉ በደንብ እንትን ስናደርግ ደግሞ በወር አንድ ቀን የአስራት በኩራት ቀን፣ በወር አንድ ቀን ደግሞ የጸሎት መርሃ ግብር ይሆናል።
okay
ወንጌል ብቻ የሚሆን ጸሎትንም አያይዘን አስራት በኩራቱንም የሚያወጣበት ልዩ መርሃ ግብር እያደረግን ነው። በዚሁ እንዲሁ ወንድማችን ሊቀ ልሳናት ቸርነት ሰናይ እንዲሁ አገልግሎቱን ለመደገፍ ደፋ ቀና እያለ ነው።
በጣም በጣም አሪፍ።
ፕሮግራሞችን እያመቻቸ ነው። እንደዚሁ እንደ ኢቲአርት ሚዲያ ጉባኤውን ለማስተላለፍ እንቅስቃሴ ጀምረናል። ይህን ይመስላል።
አሁንማ እኮ ከተመልካች ጋር አቀሳሰርከን። ስለዚህ አመቻችተን አንድ አይደለም በዛ ያሉ ፕሮግራሞችን እንመጣለን።
በጣም ጥሩ።
ያው የእኛም አላማችን more በመንፈሳዊው ሰዎች ገዳሞችን እንዲያዩ ከሚታወቁት ይልቅ በጣም ታሪክ ያላቸው ገዳሞችን እንዲያዩ፣ እንዲማሩ፣ በዛው አንዳንዴ ሰውን አርግ ከምትሉ ይልቅ አውቆ እንዲያደርግ ማድረግ በጣም ትልቅ ነገር ነውና እሱ ላይ ነው እየሰራን ያለ ነው።
መምጣት አለባቸው። ተመልካቾቻችን ያው እንዲመጡ በዚሁ አጋጣሚ ያው እዚሁ
አያያዝክን ይትቤ ሲስተር፣ የልዩ የገና በዓልን እዚህ ኢቲአርት ሚዲያ ስቱዲዮ መታችሁ ከኛ ጋር ጥሩ ቆይታ ስላሳለፋችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
አዎ፣ ግን ለመውጫ የሚሆነን ያው ፕሮግራማችንን ለማጠቃለል በአንድ ዝማሬ ቢዘጉልን የተዘጋጀችበትን።
እሺ።
በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት፣ እምዘራ ዳዊት ተወልደ አማኑኤል።
ዝማሬ መላእክት ያሰማልን።
አሜን። አብሮ ያሰማን።
እንግዲህ እናንተን ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ብላችኋል። እኔ ደግሞ ለእናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ውድ የኢቲአርቲ ሚዲያ ቤተሰቦች፣ እንግዲህ ለበዓል ያዘጋጀነው ልዩ የአውደ ዓመት ፕሮግራም ይሄንን ይመስላል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ። በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን። ሀገራችን ሰላም ያርግልን። እንግዲህ በቀጣይ ሌሎች ቪዲዮዎች እስከምንገናኝ ድረስ እኔ ምን ያህል በንቲ ነበርኩኝ። ከካሜራ በስተጀርባ ስለሸዋለና መላው ስቱዲዮ ባለሙያዎች በዓሉን ደመቅ ሞቅ አድርገን ወደ እናንተ አስተላልፈን ነበር። በቀጣይ ፕሮግራሞች እስከምንገናኝ ድረስ እግዚአብሔር ያክብርልን።
ሕፃናት